ይህን አልሰማሁም እንዳይሉ፣ ዲኤምሲ ሪል ስቴት በካሬ ከ78 ሺህ ብር ጀምሮ የተንጣለለ መኖሪያ ግቢ በለቡ መብራት ኃይል ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን ባካተተ መልኩ በተለያዩ የካሬ አማራጮች አቅርበንሎታል። ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ ሶስት መኝታ በ738 ሺህ ብር። ከተጨማሪ የሰራተኛ store ና laundry ክፍሎች እንዲሁም የኤሌክትሪክ መኪና charging station፣ መዋኛ ገንዳ፣ የልጆች መጫወቻ፣ የተለያዩ የስፖርት ማዘውተሪያ ስፍራዎችን ያካተተ በ40/60 የባንክ አከፋፈል ቅንጡ መንደሮችን በመሸጥ ላይ እንገኛለን። ለተጨማሪ መረጃ ይደውሉ።
ይህ አዋዜ ሰበር ነው። ፕሬዚደንት ዶናልድ ትራምፕ የመንግሥታቸው መሪ ፍልስፍና ሳይሆን እንዳልቀረ የተጠረጠረ ምስጢራዊ አንድ አረፍተ ነገር ቅዳሜ ምሽት በማኅበራዊ ሚዲያ ገጻቸው ላይ አሰፈሩ። ከፈረንሳዩ የጦር ሰውና Emperor ናፖሊዮን ቦናፓርቴ የተወሰደ ጥቅስ መሆኑ ታውቋል። አረፍተ ነገሩ አገሩን የሚያድን ሕግ ይጥሳል አይባልም የሚል ነው። "He who saves his country does not violate any law" ይላል በእንግሊዝኛ። ትራምፕ ፕሬዚደንታዊ ሥልጣናቸውን በማስፋት በሥልጣናቸው የመጀመሪያ ቀናት ወይም ሳምንታት የፈረሟቸው ትዕዛዞች በርካታ ሕጋዊ እንቅፋቶች ገጥመዋቸዋል። ፖሊሲዎቻቸውን የሚገዳደሩ በደርዘኖች የሚቆጠሩ የፍርድ ቤት ክሶች የቀረቡ ሲሆን ዳኞችም የፕሬዝደንቱን አንዳንድ አዋጆች ሕጋዊነት ለማረጋገጥ ሲሉ ተፈጻሚነታቸውን በእግድ ይዘዋል። የፍርድ ቤት ክሶች የፕሬዝደንቱን የፌዴራል የውጭ እርዳታ ማቆም፣ የፌዴራል ሠራተኞችን ከሥራ ማባረር፣ የመንግሥት ፕሮግራሞችን ማጠፍና ኤጀንሲዎችን ሙሉ በሙሉ የመዝጋት እርምጃዎችን የሚገዳደሩ ናቸው። በትራምፕ ላይ ከተነሱት ክሶች ጥቂቶቹ የፕሬዝደንቱ አስተዳደር የአሜሪካንን ኮንግረስ ስልጣን ተጋርቷል ወይም ወደ ራሳቸው ጠቀለሉ የሚል ይገኝበታል። እንደዚሁም ሕገ መንግሥቱ ለፕሬዝደንቱ የሚሰጠውን ስልጣን ስፋትና ገደብ ይመለከታል። ከዚህ አንጻር በምሳሌነት የሚቀርብ የሕግ ውጣ ውረድ ማሳያ ለምሳሌ የፌዴራል ሠራተኞችን መብቶች የሚቆረቆር Office of Special Counsel የተባለው ነፃ አካል ጉዳይ ነው። ፕሬዚደንት ትራምፕ ከሳምንታት በፊት የካውንስሉን ባለሥልጣን ከሥራ አባረው ነበረ። ፍርድ ቤቱ ወዲያውኑ ወደ ሥራው መልሶታል። ትናንት እሁድ የትራምፕ አስተዳደር ጉዳዩን ለአስቸኳይ የሕግ ምርመራ ወደ ከፍተኛው ፍርድ ቤት መርቶታል። የዚህ የመጨረሻ ውጤት የፕሬዚዳንት ዶናልድ ትራምፕ አስተዳደርን የማስፈጸም ስልጣን ድንበር ከየት እስከየት እንደሆነ የሚያሳይ የመጀመሪያው ተሞክሮ ይሆናል። የመንግሥት ጠበቃዎች በአሁኑ ሰዓት በፕሬዚደንት ዶናልድ ትራምፕ የፖሊሲ ውሳኔዎች ላይ የቀረቡትን ከ60 በላይ የሕግ ክሶች የሚከራከሩት የፕሬዝደንቱን ሥራ አስፈጻሚ ሥልጣን ለመጠበቅና ለማስፋት አስፈላጊ ስለሆነ ነው በሚል ነው። የትራምፕ አገር አዳኝ ሕግ ይጥሳል አይባልም ጥቅስም ለፍርድ ቤቱ እየታለመ ነው ተብለዋል። የፍትህ ሚኒስቴር ጠበቆች አጥብቀው እንደሚከራከሩት የፕሬዝደንት ትራምፕ ፕሬዝደንታዊ ስልጣን በሥራ አስፈጻሚው ቅርንጫፍ ብቻ መገደብ እንደሌለበትና በተለይም በፌዴራል ሠራተኞችና ወጪ ላይ የሚወስዷቸውን ውሳኔዎች በፌዴራል ፍርድ ቤቶች ዳኝነት ማነቆ ውስጥ መቀርቀብ የለባቸውም የሚል ነው። ትንሽ ከባድ ነገር ነው አለን።
በጣም በጣም ከባድ ነገር ነው አለም። አለም አሁን እንግዲህ የመጀመሪያው challenge በአሜሪካ ውስጥ ጀመረ ማለት እንችላለን። እንደው እግረ መንገድ አለም፣ የፕሬዚዳንቱ veto power እስከ ምን ድረስ ነው? ይህንንስ ያካትታል ወይ?
እዚህ ላይ veto power የላቸውም። አሁን ሂደቱ የሚያደርጉት የፕሬዚደንቱ ስልጣን በህገ መንግስት የተገደበ ነው እና ህገ መንግስቱ የሚሰጣቸው ስልጣኖች አሉ፣ የሚነሳቸውም የሚገድባቸው አሉ። ግን እነዚህ በህግ ጉዳይ ሲሄዱ በአተረጓጎም ሰፊ ክርክር ሊያስነሱ ይችላሉ። አሁን ይህ የፕሬዚደንቱ ጥቅስ ነው። እንግዲህ ዋናው ዜና የፕሬዚደንቱ ጥቅስ ነው። በአጠቃላይ ዶናልድ ትራምፕ የሚሉት እችን ሀገር የመረጠኝ ህዝብ እንዳለው reshape ማድረግ ካለብኝ የዚች እቺ ሀገር ሀብቷ አላግባብ ውጭ እየተደፋ ነው፣ በሙስና በዚህ deep state በሚሉት የተመረጠውን መንግስት ሳይመረጡ በስር የሰደደ ይሄ ምን የሚባለው ቢሮክራሲ በተደጋጋሚ ያከሽፋል ነው። እና አሁን አንደኛ ውስጡ ከፍተኛ ለዚህ ከፍተኛ የሀገሪቱን በጀት የሚመጥነው፣ እንደገና ደግሞ በህዝብ ተመርጦ ዋይት ሀውስ የሚገባ መሪም የቃል የገባላቸውን የህዝብ ፍላጎቶች የማስፈጸም አቅሙን የሚያመክን ረግረግ ነው፣ ጨፌ ነው ብለው ነው የሚያስቡት። ስለዚህ ይሄንን ሁኔታ ለመቀየርና በህዝብ በሰጣቸው ድምፅ መጠን ህዝቡን ለማገልገልና አገሪቱንም ለመቀየር የስራ አስፈጻሚ ጠንካራና ሰፊ ስልጣን ሊኖረኝ ይገባል ነው የሳቸው። ስለዚህም የወሰዷቸው የህግ እስካሁን በፊርማቸው ያዥጎደጎዷቸው አዋጆች ውስጥ እንግዲህ ብዙዎቹ ከ61 በላይ ነው አሁን በፍርድ ቤት ተጋትሮ ገጥሟቸዋል። እና እስካሁን በብይን ደረጃ እንግዲህ አሁን ቀደም ሲል የጠቀስኩት እንደ ምሳሌነት ያቀረብኩት የዚህ የተባረረ አንድ ሰራተኛ ጉዳይ ነው። ይሄ ለምሳሌ ኮንግረስ ጥበቃ የሚያደርግላቸው የስራ ኃላፊዎች አሉ። ለሁሉም አይደለም፣ ግን የተመረጡ የስራ ኃላፊዎች አሉ። ፕሬዚደንቱ በ executive power ኡ በፕሬዚደንትነቱ አንስቶ በሌላ የማይተካቸው በፈለገ ጊዜ። እና በፕሬዚደንቱ በኩል ያለው argument ምንድን ነው? ጠቅላላ executive power ኡን የሀገሪቱን ስራ ለመምራት በስራ አስፈጻሚነት ሆነው እንደዚህ አይነት ማዕቀቦች ካሉ ስራውን ለመስራት የሚያስፈልጓቸውን ሹሞች ማስቀመጥ ካልቻሉ፣ እንቅፋት የሚሉትን ማንሳት ካልቻሉ መስራት አይችሉም ነው። ውስጡ ሰፊ ነው ህገ መንግስታዊ እና ይሄ ሁኔታ ገጥሟቸዋል። ግን አሁን ወደ ጥቅሱ እንመለስ። በጣም ሰፊ ነው። ይህንን በስፋት ተርጉሞ ማቅረብ ይቻላል እያንዳንዱን case። ግን ጭብጡ ምንድን ነው? የፕሬዚደንቱ ስልጣን ጠበቆቻቸውን በይፋ የሚከራከሩት አንደኛ already እንደ አንድ ፕሬዚደንት ያላቸው የማስፈጸም አቅም ወይም ስልጣን ደረጃ በህግ protect ለማድረግ ነው አንዱ። ሁለተኛ ደግሞ ማስፋት የፕሬዚደንቱ ስልጣን የማስፋትን አስፈላጊነት ነው። እና አሁን ብዙ case ኦች ፍርድ ቤት እንግዲህ ገጥሟቸዋል። በሌላ አነጋገር ያወጇቸው የሰጧቸው ትዕዛዞች ሁሉ ተፈጽመዋል ማለት አይደለም። እንዲህ አይነት የፍርድ ጉዳይ ቀርቦባቸዋል። እዚህ ላይ ነው ይችን ጥቅስ ያስቀመጡት። አገር የሚያድን ሰው ሕግ ጣስክ አይባልም ነው በአማርኛ ልንለው የምንችለው። ወይም ደግሞ በሌላ አነጋገር ሀገር ስታድን ምንም ታደርጋለህ ነው።
ግን ዓለም ያስኬዳል ወይ? አሁን ሀገር ማለት ምንድን ነው? ሀገር ማለት የእያንዳንዱ ሰው መብት ሲጠበቅም ጭምር ነው። አንዳንድ ጊዜ መብቶች ሊጣሱ የሚችሉበት ሁኔታዎች አሉ፣ ግን በሕግ አግባብ ነው መሆን ያለባቸው። አሁን ለምሳሌ በጣም በርካታ ሰራተኞች ስራቸውን አጥተዋል። በአዋጅ ሳይሆን በዶናልድ ትራምፕ አንድ ቃል ነው። በእነዚህ በጣም በርካታ ሰዎች ስራ ማጣት የዜጎቹ መብት አልተነካም ወይ፣ አልተጣሰም ወይ? ሕግ ደግሞ በእንደዚህ አይነት ቦታዎች ላይ ጣልቃ ገብቶ ገደብ ካልሰጠ የአንድ መሪ ሃይ ባይ በሌለበት መልኩ፣ ሕግ በማይዳኝበት መልኩ አንድ መሪን ዝም ብሎ መልቀቅስ ዲሞክራቲክ ይሆናል ወይ?
ደረጃ በደረጃ ለማየት አሁን የፌዴራል ሰራተኞች በጣም percentage ኣቸው እዚህ ግባ የሚባል አይደለም። አሜሪካ የግል ኢኮኖሚ ነው። ስለዚህ majority ው ሰራተኛ በዛ ውስጥ ነው ያለው። የፌዴራል ሰራተኞች ማለት የመንግስት ሰራተኞች ማለት ነው። ስለዚህ ሰዎች ከመንግስት የፌዴራል መስሪያ ቤት ወጡ ማለት ስራ አጡ ማለት አይደለም። የአሜሪካ ኢኮኖሚ ወይም ደግሞ የምዕራባውያን ኢኮኖሚ መሰረቱ ሰፊ ክፍሉን የሚቀጥረው የግል ኢኮኖሚው ነው። ኩባንያዎች ናቸው፣ ፋብሪካዎች ናቸው፣ ድርጅቶች ናቸው። ስለዚህ አሁን አንዳንድ ጊዜ ለአድማጮቻችን እንደዚህ አሁን በአፍሪካ ባለን understanding እንዳናየው ብዬ ነው። ምክንያቱም አሁን በእኛም ሀገር ሆነ በሌሎች ሀገር ብትመለከት ቀጣሪው መንግስት ነው። አላቅም አሁን እንኳ እንግዲህ ምንድን ነው ከኮሚኒዝም መሞት በኋላ 83 ዓመተ ምህረት በኋላ እዚህ ለውጥ አለ አይደለም የግል ኢኮኖሚ። በዚህ ጊዜ ውስጥ የግል ኩባንያዎች፣ የግል ድርጅቶች ምን ያህል ሰራተኞች እንደሚያስተዳድሩ እንደቀጠሩ ማየት ያስፈልጋል። አሃዝ ወስዶ ማለት ነው። ግን ዋነኛው ቀጣሪ መንግስት ነው ብዬ ነው የማምነው አሁን ኢትዮጵያ ውስጥ። ምክንያቱም ዋነኛው ቀጣሪ መንግስት እንዳይሆን ካስፈለገ በጣም የተጠናከሩ ዓመታት ያስቆጠሩ የስራ አድማሳቸው መሰረታቸው የጠነከረ ጠንካራ የግል ኢኮኖሚ አውታሮች መፈጠር አለባቸው። እና አሁንም ቢሆን በዚህ ደረጃም ቢሆን ብዙ ለምሳሌ እንደ ሚድሮክ እንደ የተለያዩ የግል ኩባንያዎች ኢንቨስተሮች በየደረጃው ሰራተኛ ቀጥረዋል። እርግጠኛ ነኝ በእኛም ሀገር አሁን ወደኋላ ሳስበው ምናልባት ከፌዴራል ከመንግስት ሰራተኞች ያልተናነሰ ምናልባት ቁጥር ይዘው ይሆናል የግል ኢኮኖሚው ማለት ነው። አንዱ ይሄ ነው። 1% ነው የሆነ በ percentage ደረጃም በጣም ዝቅ ያለ ነው የፌዴራል መንግስት ሰራተኞች ብዛት አንዱ ይሄ ነው። የፌዴራል መንግስት ሰራተኞች የአሜሪካ ከ3 ሚሊዮን ትንሽ አለፍ ቢል ነው በአጠቃላይ። ነገር ግን ይህ የፌዴራል መንግስቱ የተለያዩ ሚኒስቴር መስሪያ ቤቶች እና ኤጀንሲዎች እነዚህ የመንግስትን ስራ የሚሰሩ ናቸው። ስለዚህ በዚህ ውስጥ ያለው ስራ መንግስትን ከማገልገል ይልቅ ሌላ መንግስት ናቸው ነው በራሳቸው። በህዝብ ምርጫ የሚመጣውን ጊዜያዊ መንግስት ባለችው የስልጣን ዘመን የህዝብን አደራና ውክልና ተቀብሎ ስልጣኑን እንትኑን ፖሊሲዎቹን ግብር ላይ ለማዋል የማያስኬዱ የሚያመክኑ ናቸው የሚል አጀንዳ ይዘው ነው የመጡት ዶናልድ ትራምፕ። አሜሪካ ኢኮኖሚዋ ስራዋ ወደ ውጭ እየሄደ ነው። ከፍተኛ የግብር ከፋዩ ገንዘብ በሙስና ይበላል። የአሜሪካንን ህዝብ ፍላጎት የማያንጸባርቁ ፖሊሲዎች፣ ደንቦች፣ አሰራሮች ብቻ ናቸው ተቀባይነት ያላቸው። መንግስቱን ተቆጣጥሮታል። በጣም ብዙ ክሶች ነው የሚያቀርቡት በዚህ deep state በሚሉት ላይ። ስለዚህ አሁን ይህንን የምድራችንን ራስ ብሩ ኤለን መስክን የሚመራው ድርጅት መስሪያ ቤት ፈጥረው እሱን ዋይት ሀውስ ውስጥ አስቀምጠው የሚታጠፉ ፕሮግራሞችን እጠፍ፣ የሚከረከሙ ፕሮጀክቶችን ከርክም፣ የሚወገድ entirely ሚኒስቴር መስሪያ ቤት ካለም አውድመው፣ የተዝረከረከ በዚህም ሆነ ጥራት ባለው ግልጽ ባልሆነ ሁኔታ ወይም በተለያየ መንገድ ወጪን የሚያበዙ አሰራሮችን አስወግድ። እስከ ትሪሊዮን ዶላር የሚደርስ ገንዘብ ለመቆጠብ ነው። በዚህ ውስጥ በተዝረከረከ አሰራር፣ በሙስና በተበከለ አሰራር ሊባክን የሚችል ከፍተኛ የመንግስት የታክስ ከፋዩ ገንዘብን አድናለሁ ነው አንዱ። መስሪያ ቤቶች በጥራት እንዲሰሩ እና የመንግስት የእሳቸውን ፖሊሲዎች effectively ተግባር ላይ መዋል የሚችል ኃይል ፌዴራል መስሪያ ቤቶች እንደገና አደራጃለሁ የሚል ነው አቋማቸው። ለምሳሌ አሁን ባለፈው ጠቅሰንላል። አንድ የወጣ ትልቅ ምሳሌ ለምሳሌ ፔንታጎን ወደ 1 ትሪሊዮን ዶላር በጀት አለው የአሜሪካ። አሁን እዛ ፔንታጎን በሁለቱም bipartisan ሁለቱም የፓርቲዎች ዲሞክራትም ሪፓብሊካንም አንድ የሚያምኑበት ነገር ቢኖር ቦታው የሙስና ቦታ ነው ነው የሚሉት።
አሜሪካ ውስጥ አንድ የጦር መርከብ፣ አንድ አውሮፕላን ተሸካሚ ወይም አንድ frigate ሰርተ ለማውጣት የሚወስደው ጊዜ የትየለሌ ነው። የሚወጣው ገንዘብ የትየለሌ ነው ለእያንዳንዷ ነገር። ስለዚህ practically በቻይና በመሳሰሉት ሀገሮች ብልጫ አስወስዶባታል አሜሪካንን። የሚወጣው ገንዘብ ከፍተኛ ነው። የሚወስደው ጊዜ ከፍተኛ ነው ሰርቶ ለማጠናቀቅ። እንደገና ያም ወደ አገልግሎት ሲገባ በጣም ትንሽ ነው። በአንጻሩ በአሁኑ ሰዓት ያው በዓለም ላይ ቁጥር አንድ መርከብ ሰሪ ጃፓን ሆናለች። ማነች ይቅርታ፣ ቻይና። ስለዚህ እነዚህ ሁኔታዎች ስላሉ እዛ ውስጥ ያለውን ሙስና ግባና አጽዳልኝ ብለዋል። ለምሳሌ እንዲህ አይነት ነገር ነው። ይሄንን ለማድረግ ግን ይችላሉ አይችሉም የሚል የህግ ክርክር አለ። አየህ፣ ሲጀመር ራሱ ኤለን መስክ ህዝብ አልመረጠውም። የመሰረቱለት መስሪያ ቤት እዚህ ቦታ ላይ በተመሰረተ ለመስሪያ ቤት እሱ በኃላፊነት ተቀምጦ የመስሪያ ቤቶቹን ሚስጥሮች even እንግዲህ የፔንታጎንንም ማለት ነው፣ እነዚህን ሁሉ ገብቶ እየበረበረ እየሰረሰረ ሁሉን ነገር እንዲያስተካክል ህገ መንግስታዊ አይደለም የሚሉ ማት ክርክሮች አሉ። ስለዚህ እነዚህን ፈተናዎች ማለፍ ይጠይቃል። እነዚህ ሁሉ በህግ የራሳቸው የህግ ክርክር የሚያስነሱ ነገሮች ናቸው። ስለዚህ ዶናልድ ትራምፕ ይሄንን ለውጥ ማምጣት ካለብኝ፣ ይሄንን ነገር ማድረግ ካለብኝ ፕሬዚደንታዊ ስልጣኔ ፕሮጀክት 25 ላይ አንስተነዋል፣ የተንሰራፋ መሆን አለበት የሚል ነው። ስለዚህ ቅድም እንዳልከው አሁን ያነሳቸው ምንድነው፣ አንድ ሰራተኛ ስታስወጣ የሰራተኛ መብቶች አሉ። እነዛ ጥያቄዎችም ይነሳሉ። አንዱ ለምሳሌ ከስራ ያባረሩት ኃላፊም እኮ ይሄ የሚመለከተው ነው። የፌዴራል ሰራተኞች ጉዳይን የሚከታተል council ነው። ስለዚህ ነው ከስልጣን ያነሱት ኃላፊውን ፍርድ ቤት መልሶ የተካው። ስለዚህ ከፊት ለፊታቸው ፍልሚያ አለ። ግን አንድ ነገር ግልጽ ሆኖ ያሳያል። ዶናልድ ትራምፕ የመጡት ከዚህ በፊት እንደነበረው አይነት ሊቀጥሉ ሳይሆን ከዚህ በፊት እንዳልነበረው አይነት የተጠናከረ ወይም ደግሞ ከፍተኛ ባለስልጣን የሚያደርጋቸውን ዓላማ ይዘው ነው የመጡት። እና እንደውም በሌላ አነጋገር በአንጻራዊነት እነ ቭላዲሚር ፑቲንና እነ ሺጂንፒንግ ያላቸውን ወይም የሚመስል አይነት ስልጣን ይፈልጋሉ። እና ይህ ጥቅሳቸውም እኔ አገር ለማዳን ነው የመጣሁት፣ እኔ በዚህ መንገድ አሜሪካን የማላድናት ከሆነ የህዝቡ ኑሮ ማቆልቆሉን ይቀጥላል። በውስጥም እሳቸው የሚያቀርቧቸው ብዙ ነገሮች አሉ። ከውጭም አሜሪካ lose ታደርጋለች ነው። ስለዚህ አሁን አሜሪካ already ወድቃለች ብለው ነው የሚያስቡት። እና አሜሪካንን አንስቼ ታላቅ ማድረግ ካለብኝ ይሄ ስልጣን ያስፈልገኛል የሚል ነው።
አለም፣ አሁን ለምሳሌ ዶናልድ ትራምፕ ከተመረጡ በኋላ እጅግ በጣም በርካታ ውሳኔዎች እየወሰኑ ነው ያሉት። እስካሁን እኔ እናንተ በምንሰራው ዜናዎች ላይ የአሜሪካን የሚወክሉ ህዝቦች ኮንግረሱ ተሰብስቦ እንዲህ አይነት ውሳኔ ተወሰነ የሚል ነገር አልሰራንም። ይሄ ማለት ዶናልድ ትራምፕ ባላቸው veto power ነው እስካሁን ያሉትን ውሳኔዎች እየወሰኑ ያሉት። ይሄስ እስከምን ድረስ ነው የሚያስኬዳቸው?
እዚህ ጉዳይ ውስጥ veto power የለም። ምንድን ነው? ፕሬዚደንቱ ስልጣን አለው፣ executive power አለው። በዛ power ውስጥ በፕሬዚደንቱ ውሳኔዎች የሚተገበሩ ስራዎች አሉ፣ ኃላፊነቶች አሉ። ይህን ማድረግ መብት አለው። ይሄን በዚህ መንገድ ደግሞ ማድረግ የማይችላቸው የተገደቡ መብቶች አሉ። አሁን ፕሬዚደንቱ በፊርማቸው ያወጧቸው ትዕዛዞች በሙሉ በስልጣኖቻቸው ውስጥ ያደሩ ብቻ አይደሉም። ከስልጣኖቻቸው ውጪ የኮንግረሱን የአሜሪካንን ኮንግረስ ስልጣን የተጋፉ ወይም የሀገሪቱን ምክር ቤት ስልጣን ወደ እሳቸው የጠቀለለ ተብሎ የተከሰሱበታል። ለምሳሌ ለአንድ ለአንድ ለምሳሌ ይሄ ደጋግመን ያለውን ዩኤስአይዲን እንመልከት። ዩኤስአይዲን የመሰረተው ኮንግረስ ነው። በጀቱንም የሚመድብለት ኮንግረስ ነው የሚያጸድቅለት። አሁን ይሄን መስሪያ ቤት ለማፍረስም ሆነ በጀቱን ለመዝጋት ለማጠፍ ፕሬዚደንቱ አይችልም። ይሄን ማድረግ የሚችለው ምክር ቤት ቀርቦ ነው። በምክር ቤት ነው የምታስጨርሰው። በኮንግረሱ ነው ህልውናውን የምትነሳው። በኮንግረሱ ነው በጀቱን የምትነጥቀው እንጂ እንደ ፕሬዚደንት አትችልም ነው። አየህ፣ እንደዚህ አይነት ለምሳሌ አሜሪካ ውስጥ ስለተወለደ አንድ ሰው አሜሪካ የዜግነት ያገኛል ይላል የአሜሪካ ህገ መንግስት። ዶናልድ ትራምፕ no ብለው ፈርመዋል። አየህ፣ ከዚህ በኋላ በነገራችን ላይ አውሮፕላን ላይ ለመሳፈር የእርግዝና ወራት ይከለክላል። እርግጠኛ አይደለሁም ምን ያህል እንደሆነ። ቢያንስ ግን 9ኛ ወር ላይ አውሮፕላን መሳፈር የምችል አይመስለኝም። ብዙዎች ግን ሰባተኛ ወር ነው ስድስተኛ ወር ነው እያሉ እያጻፉ እንደምንም እየተጋፉ አሜሪካ ሄዱና ይወልዳሉ። እዛ ከተወለደ አሜሪካ የዜግነት ያገኛል። ከዛ ጋር አብረው የሚያያዙ ነገሮች አሉ። ዶናልድ ትራምፕ አሁን ይህንን አይቻልም ብለው አውጀዋል። ይሄ አሁን ለምሳሌ ህገ መንግስቱ ይፈቅዳል። ህገ መንግስቱን አንድ ፕሬዚደንት መሻር አይችልም። ህገ መንግስቱ አይችልም። አሁን ዶናልድ ትራምፕ
እሳቸው በራሳቸው በግል ስልጣናቸው ነው የወሰኑት።
በፕሬዚደንትነታቸው ይሄን ማድረግ ይችላሉ። አሁን ጠበቆቻቸው እየተከራከሩ ያሉት ይሄንን ነው እኮ። President ይሄ power ያስፈልገዋል። የፕሬዚደንቱ ስልጣን በስሩ ባሉ መስሪያ ቤቶች አፈጻጸም ላይ ብቻ የተገደበ መሆን የለበትም የፕሬዚደንት እያሉ የፕሬዚደንቱ ስልጣን መስፋትና ቅድም ያልኩን እንግዲህ የህግ ጉዳይ ነው። Argument አላቸው እኮ። አሁን ፍትህ ሚኒስቴር እየተከራከረ ነው። ክሶቹን ቆሞ እንግዲህ በየጊዜው እንሰማለን ብያኔዎችን። አሁን ለምሳሌ በዚህ case ያንን የሰራተኞችን የፌዴራል ሰራተኞችን ጉዳይ መብቶች የሚከታተል ድርጅት ኃላፊን አባረሩ። ፍርድ ቤት መለሰ ወዲያውኑ። አሁን ከፍተኛው ፍርድ ቤት ሄደዋል ዶናልድ ትራምፕ። ከፍተኛው ፍርድ ቤት ምንድን ነው የሚበይነው ነው አሁን ይህ አንዱ የመጀመሪያው የህግ ማሳያ ይሆናል ማለት ነው። ስለዚህ አሁን ዶናልድ ትራምፕ የመጡት ወይም የዶናልድ ትራምፕ team አጠቃላይ አሜሪካ ውስጥ አንደኛ ከስደተኞች ጉዳይ ጋር በተያያዘ ያለውን ነገር፣ ሁለተኛ ከፍተኛ የባህል ዘመቻ፣ ብሔረተኛነት፣ አሜሪካ ባለቤት አለ፣ አሜሪካውያን አሉ፣ ስደተኞች አሉ በሚል አሜሪካውያን clearly አሜሪካውያን በሚል ፈጥራ ይሄንን አንዳንዴ እንትን አድርጎ ለመናገር ያስቸግራል። እየሆነ ሲሄድ ነው የምናየው ነው። በኋላ ላይ ሲደርስ በሰዓቱ እናወራዋለን። ይህ አሁን በጥቅል የኖርንበት አሜሪካ ስደተኛ የስደተኞች ሀገር land of opportunity እንደዚህ የሚለው አይቀጥልም። አሜሪካ ልክ እንደ ኢትዮጵያውያን ኢትዮጵያውያን አሉ፣ ኢትዮጵያውያን አሉ። ስለዚህ አሜሪካውያን አሉ ማለት ነው። አየህ እንዴት መጡ? አሜሪካ መሬት ላይ እንደመጡ ይሄ እንደዚህ ብሎ argument እስካሁን ድረስ ሊቀጥል ይችላል። ግን አሜሪካንን አሁን በምናውቃት መንገድ የፈጠሩ ነጮች አሉ። አውሮፓውያን ናቸው አሜሪካንን የፈጠሯት። በስደት መጥተውም ቢሆን ከጣሊያን፣ ከጀርመን፣ ከእንግሊዝም ከምን ሄደው ከአየርላንድ ሄደው ሊሆን ይችላል። ግን እነሱ ናቸው የፈጠሯት። እነሱ ደግሞ ክርስቲያኖች ናቸው። ስለዚህ አሜሪካ Christian value ን protect ታደርጋለች፣ identity ዋም እንዲሆን ታደርጋለች። ይሄን ታደርጋለች ማለት እስካሁን በመጣ ነው ወይም አሁን ያሉት እንግዲህ አሁን እሳቸው እንግዲህ ቀኝ አሁን ግራ አክራሪ ወይም ደግሞ liberals ከ liberals value ጋር ስታየው መስመር አስምረው ፍልሚያ እንዲገቡ ነው የሚያደርጋቸው። አሜሪካ የመገንጠል እንቅስቃሴ ሁሉ ሊመጣባት ይችላል የሚል እምነት አለኝ እኔ። ከባድ ነው፣ ዝም ብሎ የሚመጣ አይደለም። ከባድ አብዮት ነው እና እንትን አለ። ስለዚህ ዶናልድ ትራምፕ በዚህ ጥቅሳቸው ውስጥ የተናገሩት በዚህ ጥቅሳቸው ውስጥ የተናገሩት ነገር እኔ የሚመሩበትን ፍልስፍና ፍንጥቅ ነው ያደረጉት። Top ላይ አድርገውታል ይላል። አሁን ማህበራዊ ሚዲያቸው ላይ pin up አድርገው ከላይ አውጥተውታል። ሀገር የሚያድን ሰው ሕግ ጣሰ አይባልም የሚለውን። ስለዚህ ሀገር እያዳንኩ ነው ነው የሚሉት እሳቸው። አየህ፣ እኔ probably ይህንን እንደው በራስ መንገድ ይሄ እሳቸው ቡድን በተለይ አሁን አሜሪካ ከቻይና፣ ከራሽያ ጥምረት እንዲሁም ደግሞ ሌሎች እነ ህንድ፣ እነ ብራዚል፣ እነ ደቡብ አፍሪካ የምትላቸው 20 ሀገሮች በአጠቃላይ አሁን በየቦታው በመካከለኛው ምስራቅ ብትሄድ፣ በኤዥያ ብትሄድ፣ አፍሪካ ውስጥ ነው ይሄ ነገር የማይታየው ያው ከደቡብ አፍሪካ በስተቀር በላቲን አሜሪካን ብትሄድ እንትኖች challenge ኦች አሉ፣ የተነሱ አገሮች አሉ። አየህ አሁን ስለዚህ አሁን አሜሪካ በእነዚህ ተግዳሮቶች መሀል ያላትን advantage ጠብቃ እና የበለጠ መሪነቷን አስፍታ ለመቀጠል እኔ እንደው እንደማስበው እስካሁን በምናውቀው አይነት ዲሞክራሲ መኖር ቅንጦት ነው የሚል አመለካከት ያለው ይመስለኛል የዶናልድ ትራምፕ ቡድን። ምክንያቱም ዲሞክራሲ ሂደት ነው። ዲሞክራሲ consensus ነው እና ይሄ ፈጣን የሆኑ ውጊያዎችን ልታደርግ አያስችልም። ይሄ advantage ያላቸው እነ ፕሬዚደንት ሺን እና እነ ፕሬዚደንት ፑቲን ናቸው። ውሳኔ አወሳሰዳቸው፣ ውሳኔ አፈጻጸማቸው በጣም ፈጣንና ቀልጣፍ እየተወለወለ ነው። ምክንያቱም ገደብ የለውም ስልጣናቸው። አየህ፣ የሚመሰርቱት መስሪያ ቤትም የሚሾሙትም የእነሱን ፖሊሲ ለማስፈጸም የመረጡትን ነው። Whereas አሜሪካ ውስጥ ስትሄድ ዲሞክራሲ ይህን አይፈቅድም። አየህ፣ ዲሞክራሲ ሂደት ነው፣ consensus ነው፣ የህግ የበላይነት ነው። ስለዚህ አሜሪካ ይህንን ጦርነት አሜሪካ አሁን እየተወሰደባት ካለው ብልጫ፣ እየገጠማት ያላትን ተግዳሮት፣ ካለው geopolitical reality አንጻር አሸናፊ ሆና ለመውጣት ዲሞክራሲ አሁን እንቅፋት እንጂ አጋዧ ሊሆን አይችልም የሚል መረዳት አለ ብዬ እፈራለሁ በነ ዶናልድ ትራምፕ በኩል።
አለም፣ ፕሬዚዳንቱ በወሰኑት ውሳኔ ዩኤስኤድ ተዘግቷል፣ ሰራተኞችም ደግሞ እንደዚሁ ተቀንሰዋል። ግን አሁን ሰራተኛው ፍርድ ቤት ከሶ ወዲያው መመለሱን ስንመለከት አንድ ፕሬዚዳንት የወሰነውን ውሳኔ ፍርድ ቤቱ አጥፎ ሰራተኛውን ከመለሰው ዲሞክራቲክ መሆኗን አሜሪካን የሚያሳይ ነው። ግን የዶናልድ ትራምፕን ጉዞ እንቅፋት እየገጠመው መሆኑ አንዱ ማሳያ ሊሆን አይችልም ወይ? በሀገር ውስጥ ማለቴ ነው። አሁን ደግሞ ከውጭ ሀገር አውሮፓ ለምሳሌ እያጉተመተመ ነው ያለው እና ዶናልድ ትራምፕ አሁን ፍጥነታቸው፣ ጉዟቸው፣ ውሳኔያቸው በእንደነዚህ አይነት ነገሮች እየተገታ የመሄድ probability የማሳያ ምልክት ሊሆን አይችልም ወይ ይሄ?
መንግስታቸው የዶናልድ ትራምፕ መንግስት በ24 ሰዓት ውስጥ የመጣ አይደለም። በምርጫ ሂደቱ በዚህ በዓመታት ውስጥ በሂደት ያዋቀሩት፣ የሰበሰቡት፣ የተመከረ የተዘከረበት ነው። ስለዚህ አሁን እንደዚህ አይነት ለውጦች ለማምጣት ስትመጣ ሊመጡ የሚችሉ ተግዳሮቶች በሚገባ ይታወቃሉ። ስለዚህ እነዚህን ተግዳሮቶች በሚመጡበት ጊዜ እንዴት እንመልሳቸዋለን? አየህ፣ ምን ያህሉን እናሸንፋለን? የተለያዩ ስልቶች ይዘው ነው የሚመጡት። ነገር ግን አሁን ግልጽ በሆነ ሁኔታ ዶናልድ ትራምፕ እያሳዩ ያሉት አሜሪካ more ለጓሯ ነው የምትጨነቀው። አሜሪካ ለራሷ ጣራ ነው የምትጨነቀው። አሁን ከአሜሪካ ሰባራ ስሙኒ ሳንቲም አትጠብቅ። አሜሪካ የማንም አዳኝ አይደለችም። አሜሪካ የማንም ጠባቂ አይደለችም። አሜሪካ የጥቅሟ እረኛ ነች ካሁን በኋላ። ዶናልድ ትራምፕ የሚሉ ይሄንን ነው። አየህ፣ በዚህ በኩል አሜሪካ ከፍተኛ የማዕድን ፍላጎት አላት። በተለይ እነዚህ rare earths የሚባሉ እነዚህ የቀጣዩ የኢኮኖሚና የ military super power መለያ ወይም መውደቂያ ናቸው። ስለዚህ ለዚህ ነው ግሪንላንድ ሽጭልኝ ወይም ወስዳለሁ የሚሉት። ለዚህ ነው ካናዳን ወይ ተለጠፊ ወይ ተቆራረጭ የሚሉት። ለዚህ ነው አውሮፓን ከዚህ በኋላ አሜሪካ እናንተን ለ75 ዓመታት እንደጠበቀችው አትጠብቅም፣ ከእንግዲህ እሽሩሩ አትልም፣ የምታዝንበት ምንድን ነው አንቀልባው ተበጥሷል በማለት ይህን መልእክት ያስተላልፉት። Take care of yourself። አሜሪካ የኔቶ አባል ሆና ልትቀጥል ትችላለች። የተለየ ሰባራ ስሙኒ ግን ከኢስቶኒያ በላይ አታወጣም። ሁለተኛ የዩክሬንን ጦርነት አቆማለሁ። የዩክሬንን ጦርነት ሳቆም አቆማለሁ፣ finished። ከዛ በኋላ የሰላም ምንድን ነው የሚባለው ተኩስ አቁሙ እንዴት ይከበር እንጃልህ። ይሄ ያንተ ነው። ወታደር ላክ አትላክ፣ የራስን የአውሮፓ ላክ፣ ከሌላም ጣና አዝምት፣ ይሄ ያንተ ነው። በጀት ውስጥ የአንተ የአውሮፓ ችግር ነው። ምን አገባት አሜሪካ? ጦርነቱን ግን ታቆማለች። ለምን? ሰዎች እያለቁ ነው። ግን በሌላ አነጋገር time አሜሪካ ለጥቅሟ ከራሽያ ጋር ትሰራለች። ከራሽያ ጋር የርዕዮተ ዓለም መስመር አቅርባ የምትፋለምበትና አንጡራ ሀብቷን የምትከሰክስበት ምንም ምክንያት የለም። I am not Joe Biden። ይሄ ነው መልእክታቸው። ስለዚህ ዶናልድ ትራምፕ ነገ ከራሽያ ጋር ግንባር ቢፈጥሩ እንዳትደነቅ። የአሜሪካንን ጥቅም ካስከበረ ከቻይናው መሪ ጋር ሊሰሩ ይችላሉ። የአሜሪካንን ጥቅም ጉዳይ ከሆነ የቻይና ላይ ይሰራሉ። ገብቷል። ጦርነት እስከ መማዘዝ ማለት ነው። የዶናልድ ትራምፕ አካሄድ ይሄ ነው። አሁን አውሮፓ ራስን ቻል ተብሏል። ስለዚህ እያሳያል። በጣም የሚገርም ነገር ለዩክሬን ይሄ ጦርነት ይቆማል። That's it የረቂቅ አቅርበውላታል ለዘለንስኪ እንዲፈርም ማለት ነው። የቀረበው ረቂቅ አሜሪካን ይሄንን rare earths ያልኩንና ሌሎች እንደዚህ ሊቲየም እንደዚህ የመሳሰሉ ከዚህ ከኤሌክትሪክ መኪናዎች ጋር፣ ከሞባይል ባትሪዎች ጋር፣ aerospace ከሚሉት ኢንዱስትሪ፣ የሚሳይል ምናምን እንደዚህ ጋር የተያያዙ፣ ይሄ ታዳሽ ኃይሎች የምንላቸው የንፋስ፣ የፀሐይ፣ ከነዚህ ጋር የተያያዙ የቀጣዩ የኢኮኖሚና ወታደራዊ ቴክኖሎጂ መሰረት የሆኑ ማዕድናትን ይሻማሉ። ከዚህ አንጻር የዩክሬንን 50% ዩክሬን በዝርዝር አሉ። በዚህ በጣም የታደሉ ከሚባሉ ሀገሮች ውስጥ ነች። የዚህን የተፈጥሮ ሀብቷን 50% አሜሪካ ለመውሰድ ትፈልጋለች። ያቀረቡት ረቂቅ ምንድን ነው የሚለው? ለዩክሬን ምንም የሚሰጠው ወታደራዊ ዋስትና ግን የለም፣ የደህንነት ዋስትና የለም። ዘለንስኪ ናቸው ይህን የተናገሩት። አልፈርምም ብለዋል። ማንም ሰው ይህን እንዲፈርም አላልኩም። ምክንያቱም ዩክሬን ስለ ትርፍ መነጋገርና ስለ ኢንቨስትመንት ማውራት የምትችለው የህልውና ደህንነቷ ሲረጋገጥ ነው የሚል አቋም ነው የያዙት። ግን አስገራሚው ነገር ምንድን ነው? አንዳንድ ዘገባዎች እንደሚሉት በስፋት መውጣት አለበት ገና የቀረበው ረቂቅ ከዚህ በኋላ አሜሪካ ከዩክሬን ጋር ማዕድን በማውጣት ስራ ላይ በማድረግ ቀጥላ ለምትሰጠው ለዩክሬን ለምትሰጠው ወታደራዊ ድጋፍ ለውጥ አይደለም ያቀረቡት። አሁን ቀጥለው ለሚሰጡት ወታደራዊ ድጋፍ በለውጡ ማዕድን ትጭናለች ማለት ነው ዩክሬን። እንደሱ አይደለም ይላል ስምምነቱ የቀረበው ረቂቅ። እሳቸው ስልጣን ላይ ባልነበሩበት ጊዜ ጆ ባይደን በስልጣን ዘመናቸው ያደረጓቸውን ወደ 500 ቢሊዮን ዶላር ነው የሚገመተው። በዚህ መንገድ የወሰዳችኋቸውን ብሮች ይሄን ያህል ዋጋ ያለው ማዕድን ትመልሳላችሁ የሚል ነው የሚል ስምምነቱ። ወደኋላ መሳቂያ አይደለንም እኛ። ያ በነፃ ወሰድን ብትል ልትል አትችልም። እሱን እስካሁን የወሰድከውን ጥይት፣ መድፍ የእያንዳንዷን ዋጋ ወደ 500 ቢሊዮን ዶላር እሱን በማዕድን መልሱ ነው የሚል ነው ያቀረቡ የሚባለው። ስለዚህ ዶናልድ ትራምፕ ሁለተኛ እንግዲህ ታሪፍ የንግድ ሚዛን የሚባል አለ። አለምነህ ለኢሳያስ የ100 ብር ሸቀጦች የሚሸጥ ከሆነ ወይም አገልግሎቶች የሚሸጥ ከሆነ ኢሳያስ ደግሞ ከአለምነህ የ100 ብር ዋጋ ያላቸው ሸቀጦችና አገልግሎቶች መውሰድ አለብህ። Balance ኡ ዜሮ ሲሆን በሁለታችን መካከል ትክክለኛ የንግድ ሚዛን ተጠብቋል ይባላል። አየህ፣ ከአንተ የ1000 ብር እየገዛው አንተ ከኔ የምትወስድ የ100 ብር ከሆነ እኔ የ900 ብር ኪሳራ፣ በሁለታችን የንግድ ግንኙነት ውስጥ 900 ብር ኪሳራ ተሸክሜያለሁ ማለት ይሄ አይሆንም ብለዋል። Almost ብዙ ሀገሮች አሜሪካ ላይ ያተርፋሉ።
እኔ እንኳ ላየው በሞከርኩት በ2024 ከ300 ቢሊዮን ዶላር ያላነሰ ትርፍ የበለጠ በዚህ ሚዛኑ ላይ ወስዳለች ቻይና። የአውሮፓ ህብረት መጠኑ ያን ያህል ባይሆንም እንዳለ የአውሮፓ ህብረት 22ቱ ሀገሮች ማለት ነው። ህንድ እንደዚህ እያልክ ስትሄድ እነ ካናዳ፣ ሜክሲኮ። አሁን ዶናልድ ትራምፕ ፖሊስ መጥቷል። በፈረንጅ "the sheriff is in the house" ነው የሚሉት። እስካሁን ድረስ ፖሊስ ጠያቂ ባልነበረበት ነግዳቸው፣ አሁን ግን ፖሊሱ መጥቷል ነው የሚሉት እሳቸው። እያንዳንዷን በዚህ መንገድ አስተካክላለሁ ነው የሚሉት። ስለዚህ አሁን ይሄ አካሄዳቸው በዓለም አቀፍ ደረጃም አሁን የሚያራምዷቸው ፖሊሲዎችም እንደዚሁ በጣም ለምሳሌ ማነው ጋዛን አስመልክተው ያቀረቡት ሀሳብ ገና ሳይወለድ ዓለም አቀፍ ሕግን የሚጥስ ነው። በሀገራቸውም ውስጥ አሁን ያልኩ የሀገሪቱን ሕጎች የሚጥሱ ናቸው። ዶናልድ ትራምፕ ይሄን ሳያውቁ አይደለም የመጡት እና ይሄ ይፈቀድልኝ፣ ይሄ እንዲሆን አደርጋለሁ ብለው ነው የመጡት እና የናፖሊዮን ቦናፓርቴንም ጥቅስ ያስቀመጡት ይሄ ነው። ለዚህ ነው አብዮት ነው ያመጡት። Since the founding fathers ነው የሚባለው። አሜሪካንን ከመሰረቱ አባቶች እንግዲህ 200 ከምናምን ዓመት ወዲህ ይሄ የእነሱን ራዕይ ሁሉ question ውስጥ የሚያስገባ አብዮት ነው ይዘው የመጡት ነው የሚባለው ዶናልድ ትራምፕ። ለዚህም ነው ሀገሩን የሚያድን ሕግ ይጥሳል አይባልም የሚል ጥቅስ አሁን አስቀምጠው አሜሪካኖችን እያነጋገሩ ያሉት ኢሳያስ።
አለም፣ ለትንታኔው አመሰግናለሁ። መልካም ቀን ይሁንልህ።
መልካም ቀን።
ይህን አልሰማሁም እንዳይሉ ዲኤምሲ ሪል ስቴት በካሬ ከ78 ሺህ ብር ጀምሮ የተንጣለለ መኖሪያ ግቢ በለቡ መብራት ኃይል ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን ባካተተ መልኩ በተለያዩ የካሬ አማራጮች አቅርበንሎታል። ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ ሶስት መኝታ በ738 ሺህ ብር ከተጨማሪ የሰራተኛ store ና laundry ክፍሎች እንዲሁም የኤሌክትሪክ መኪና charging station፣ መዋኛ ገንዳ፣ የልጆች መጫወቻ፣ የተለያዩ የስፖርት ማዘውተሪያ ስፍራዎችን ያካተተ በ40/60 የባንክ አከፋፈል ቅንጡ መንደሮችን በመሸጥ ላይ እንገኛለን። ለተጨማሪ መረጃ ይደውሉልን።